በድሬዳዋ የሀገራዊ ምክክር አጀንዳ ማሰባሰብ በይፋ ተጀመረ። ከወለድ ነጻ የፋይናንስ አገልግሎት የሚሰጥ የማይክሮ ፋይናንስ ተቋም ስራ ጀመረ። ኢትዮጵያ በወደብ ጉዳይ ከሶማሊያ ጋር የምታደርገው ውይይት በአንካራ ተከናወነ። በህገወጥ የሸቀጦች የዋጋ ጭማሪ በሚያደርጉ ላይ የሚወስደውን እርምጃ መቀጠሉን የንግድና ቀጠናዊ ትስስር ሚኒስቴር ገለጸ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወደ ተመልካቾች እንዴት ቆያችሁን? የነሐሴ 6 2016 ዓመተ ልደት ሚንበር ኸበር ጀመረ። በመግቢያችን ላይ ያስደመጥናችሁን ጨምሮ ከዕለቱ የሚንበር ኸበር ጋር ፋይዛ መሐመድ አብሬያችኋለሁ። ወደ ቀዳሚው ኸበር አልፋለሁ። በድሬዳዋ የአጀንዳ ማሰባሰብ የምክክር ምዕራፍ ተጀመረ። የኢትዮጵያ ሀገራዊ ምክክር ኮሚሽን በድሬዳዋ ከተማ አስተዳደር የአጀንዳ ማሰባሰብ የምክክር ምዕራፍ ያስጀመረው በዛሬው ዕለት ነው። ዛሬ ሰኞ ነሐሴ 6 2016 ዓመተ ልደት የተጀመረው የከተማው አስተዳደር የአጀንዳ ማሰባሰቢያ በድሬዳዋ ወጣቶች ማዕከል ተከፍቷል። ለተከታታይ 7 ቀናት በሚቆየው የአጀንዳ ማሰባሰብ መክፈቻ ስነ ስርዓት ላይ ንግግር ያደረጉት የኢትዮጵያ ሀገራዊ ምክክር ኮሚሽን ኮሚሽነር አምባሳደር መሐመድ ድሪር መመካከርና መግባባት ብቸኛው የሰላም ተስፋ ነው ብለዋል። በመመካከር የማይሽር ቁስል፣ የማይፈታ ችግር አይኖርም ያሉት ኮሚሽነር መሐመድ ድሪር የምክክርና የውይይት ባህል ከዛሬ አልፎ ለመጪው የሀገራችን ትውልድ የሚኖረው ፋይዳም ዘርፈ ብዙ መሆኑን ገልጸዋል። በድሬዳዋ አስተዳደር ለሚቀጥሉት ቀናት የሚከናወነው የአጀንዳ ማሰባሰብ ሂደት የኢትዮጵያን መሰረታዊ ችግሮች ለመፍታት የሚጠቅም መሆኑንም ኮሚሽነሩ ተናግረዋል።
መመካከርና መግባባት ብቸኛው የሰላምና የተስፋ ዋነኛ የፖለቲካ ውስብስብ ችግሮች መፍትሄ ነው። በሀገራዊ ምክክር በመነጋገር ውስጥ መደማመጥ፣ መከባበር፣ መተማመን በእጅጉ ያዳብራል። ተራርቆ ከመናቆር፣ እርስ በርስ ከመዋጋት፣ ክቡር የሆነውን የሰው ልጅ ሕይወት ከማጥፋት፣ ሀገራዊ ሀብትን ከማውደም ተቀራርቦ መነጋገርና መመካከር የጋራ ድልን ያጎናጽፋል።
በዛሬው ዕለት በይፋ በተጀመረው የአጀንዳ ማሰባሰብ የምክክር ምዕራፍ ለተከታታይ 3 ቀናት 10 የህብረተሰብ ክፍሎችን የወከሉ የወረዳ ተሳታፊዎች በቡድን ተወያይተው አጀንዳዎቻቸውን ያደራጃሉ። በቀጣዮቹ ቀናት ደግሞ የተለያዩ ማህበራትና ተቋማትን የሚወክሉ ባለድርሻ አካላት ከወረዳ ተሳታፊዎች ጋር በመሆን የድሬዳዋ አስተዳደር አጀንዳዎች ላይ እንደሚወያዩ አምባሳደር መሐመድ ድሪር ተናግረዋል። በአጀንዳ ማሰባሰብ ሂደት ፈጽሞ የሚጣል ሀገራዊ አጀንዳ እንደማይኖርም ኮሚሽነሩ ገልጸዋል።
በወረዳ ደረጃ የተወከሉ የህብረተሰብ ክፍሎች ተመራጮች ከዛሬ ጀምሮ ለሚቀጥሉት 3 ቀናት በመወያየት አጀንዳቸውን ያደራጃሉ። በመቀጠል የድሬዳዋ አስተዳደር ባለድርሻ አካላት ከወረዳ ከሚመረጡ የህብረተሰብ ክፍሎች ጋር በመሆን ተመካክረውና ተነጋግረው የድሬዳዋ አስተዳደር አጀንዳዎችን ለኮሚሽኑ ያስረክባሉ። በዚህ የአጀንዳ ማሰባሰብ ሂደት በምንም መልኩ የሚጣልና ወደ ጎን የሚተው አጀንዳ ፈጽሞ አይኖርም። የድሬዳዋ አስተዳደር ብሎም የኢትዮጵያን መሰረታዊ ሀገራዊ ጉዳዮች በተመለከተ ያለ ገደብ በነጻነት በንዑሳን ቡድኖች ምክሮችን ያደርጋሉ። መሰረታዊ ሀገራዊ ችግሮች ይለያሉ፣ የመፍትሄ አቅጣጫዎችም ይቀመጣሉ። እነዚህ የመፍትሄ አቅጣጫዎችና ምክረ ሀሳቦች ተሰብስበው ለመንግስት የሚተላለፉ ይሆናሉ።
በዚህ አጀንዳ ማሰባሰብ የምክክር መድረክ ከ1000 በላይ ተወካዮች እየተሳተፉ ይገኛሉ። የኢትዮጵያ ሀገራዊ ምክክር ኮሚሽን በተመሳሳይ በሐረሪ ክልል የአጀንዳ ማሰባሰቡን ነሐሴ 4 2016 ዓመተ ልደት አስጀምሯል። በሐረሪና ድሬዳዋ በሚከናወነው የአጀንዳ ማሰባሰብ የክልሉና የከተማ አስተዳደሩ እስልምና ጉዳዮች ከፍተኛ ምክር ቤት እያንዳንዳቸው 7 ተወካዮችን ማሳተፋቸውን ሚንበር ቲቪ ከኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ኃላፊዎች ሰምቷል። ቢላል ማይክሮ ፋይናንስ ስራ ጀመረ።
ቢላል ማይክሮ ፋይናንስ በአዲስ አበባ ከተማ የመጀመሪያ ቅርንጫፉን በይፋ ስራ አስጀምሯል። ሙሉ ለሙሉ ከወለድ ነጻ አገልግሎት የሚሰጠው የማይክሮ ፋይናንስ ተቋሙ ስራ ያስጀመረውን ቅርንጫፍ ኢህሳን የሚል ስያሜ ሰጥቶታል። ነሐሴ 4 2016 የመጀመሪያ ቅርንጫፉን ስራ ያስጀመረው ተቋሙ የመጀመሪያ ቅርንጫፉን የከፈተው በአዲስ አበባ አዲስ ከተማ ክፍለ ከተማ ነው። ሙሉ ለሙሉ ሸሪዓውን መሰረት በማድረግ የሚንቀሳቀሰው ቢላል ማይክሮ ፋይናንስ የአነስተኛ ፋይናንስ ስራ ፍቃድ የወሰደው በተያዘው ዓመት የካቲት ወር ነበር። በስራ ማስጀመሪያ የምርቃት ስነ ስርዓቱ ላይ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ኃላፊዎችና የመንግስት ስራ ኃላፊዎች ተገኝተዋል። የፋይናንስ ተቋሙ ስራውን በይፋ መጀመሩን ተከትሎ ደንበኞች በመረጡት አገልግሎት የባንክ ሂሳብ እንዲከፍቱ አድርጓል። የማይክሮ ፋይናንሱ ተቋም ስራውን ሲጀምር በተለይም ሴቶችና ወጣቶች በሸሪዓ መርህና ሁሉን አካታች የፋይናንስ አገልግሎት በመስጠት በከተማና በገጠር ያለውን ድህነት በመቀነስ ረገድ አስተዋጽኦ የሚያበረክት ተልዕኮ ማስቀመጡን ገልጿል። ቢላል ማይክሮ ፋይናንስ በቁጠባ፣ የዋዲያ፣ ሙዳረባ ተቀማጭ እንዲሁም የሙዳረባ ኢንቨስትመንት አገልግሎት እንደሚሰጥ የገለጸ ሲሆን በብድር ደግሞ የዱቤ ሽያጭን መሰረት የሚያደርገውን የሙራባሃ፣ በሽርክና የሚሰራውን የኢጃራና ከባለድርሻ አካላት ጋር በቅንጅት የሚሰጠውን የቀርዱል ሐሰን አገልግሎት ማካተቱንም አሳውቋል። የቱርኪዬ የውጭ ጉዳይ ሚኒስትር የኢትዮጵያና ሶማሊያን ተወካዮች በተናጥል አነጋገሩ። የቱርኪዬ የውጭ ጉዳይ ሚኒስትር ሀካን ፋይደን የኢትዮጵያና ሶማሊያን ተወካዮች በአንካራ በተናጥል ማነጋገራቸውን የሀገሪቱ የውጭ ጉዳይ መስሪያ ቤት ባወጣው አጭር ማስታወሻ አስታውቋል። የቱርኪዬ የውጭ ጉዳይ ሚኒስቴር ባወጣው የፎቶግራፍ መረጃ መሰረት ኢትዮጵያ እንደከዚህ ቀደሙ ሁሉ የተወከለችው በውጭ ጉዳይ ሚኒስቴር ታዬ አጽቀሥላሴ ነው። በተመሳሳይ የሶማሌ የውጭ ጉዳይ ሚኒስቴር አህመድ ሙአሊም ፈቂ አንካራ ይገኛሉ። የቱርኪ የውጭ ጉዳይ ሚኒስቴር ሚኒስትሩ ሀካን ፋይደን በዛሬው ዕለት የኢትዮጵያና ሶማሊያ አቻቸውን በተናጠል ማናገራቸውን ከመጥቀስ ውጪ ዝርዝር ጉዳይ አላወጣም። ኢትዮጵያ በወደብ ጉዳይ ከሶማሊያ ጋር የምታደርገው ውይይት በዛሬው ዕለት የሚካሄደው ለሁለተኛ ጊዜ ነው። ከዚህ ቀደም በአንካራ የተከናወነው ውይይት ፍሬ ሳያፈራ ቀርቷል። የቱርክ መገናኛ ብዙኃን እሁድ ነሐሴ 6 2016 ዓመተ ልደት ይዘዋቸው በወጡ ዘገባዎች ለዛሬ ቀጠሮ የተያዘለት ውይይት ከስምምነት ይደረስበታል ተብሎ ተስፋ የተጣለበት ነው ያሉት ቢሆንም ይህ ዘገባ እስከተጠናቀረበት ሰዓት ድረስ የተሰማ አዲስ ነገር የለም። በዛሬው ዕለት የሚካሄደው ውይይት ቀድሞ በተያዘለት ቀጠሮ ሊከናወን የነበረው ከ3 ሳምንት በኋላ የነበረ ቢሆንም በስምምነት ቀን ወደፊት መጥቷል። ከአንድ ወር በፊት ሰኔ 24 2016 በአንካራ በተደረገ ውይይት የሁለቱ ሀገራት ተወካዮች ፊት ለፊት ባይነጋገሩም ልዩነቶቻቸውን በሁለቱም ተቀባይነት ባለው ማዕቀፍ ለመፍታት ቅን ልባዊና ወደፊት የሚመለከት የሀሳብ ልውውጥ ማድረጋቸው ተነግሮ ነበር። በወቅቱ ኢትዮጵያን በመወከል አንካራ ያመሩት የውጭ ጉዳይ ሚኒስትር ታዬ አጽቀሥላሴ ናቸው። ሶማሊያም የውጭ ጉዳይ ሚኒስትሯን አህመድ ሙአሊም ፈቂን ለድርድር ልካለች። የኢትዮጵያ የውጭ ጉዳይ ሚኒስቴር የመጀመሪያውን ድርድር በተመለከተ ባወጣው አጭር መግለጫ በውይይቱ ግልጽና ወዳጅነት የተሞላበት የሀሳብ ልውውጥ ተደርጓል ብሎ ነበር። የአንካራ ውይይት በሁለቱ ሀገራት መካከል ላሉ አለመግባባቶች መፍትሄ በሚያመጡ ጉዳዮች ላይ ያተኮረ እንደነበር ሚኒስቴሩ በወቅቱ መግለጫው ጠቅሷል። ከዚሁ ጋር በተያያዘ መረጃ የቱርኪ ፕሬዝዳንት ረሲፕ ጠይብ ኤርዶጋን ባለፈው ሳምንት ጠቅላይ ሚኒስትር አብይ አህመድንና የሶማሌውን ፕሬዝዳንት ሐሰን ሼክ ማህሙድን በስልክ አነጋግረዋል። በሁለቱ መሪዎች የስልክ ንግግር ውይይት ወቅት ቱርክ የጀመረችው የሽምግልና ጥረት መነሳቱን ጽሕፈት ቤታቸው አስታውቋል። ሶማሊያ አንድነቷን፣ ሉዓላዊነቷንና የግዛት አንድነቷን በተመለከተ ያሉባትን ስጋቶች ለማስወገድ ኢትዮጵያ የምትወስዳቸው እርምጃዎች ቱርክ ውጥረቱን ለመፍታት የጀመረችውን ሂደት እንደሚያመቻች ኤርዶጋን ተናግረዋል ተብሏል። የሁለቱ ሀገራት መሪዎች በስልክ ውይይት ማድረጋቸውን የጠቅላይ ሚኒስትር ጽሕፈት ቤት መረጃ አረጋግጧል። ጠቅላይ ሚኒስትር አብይ በኢትዮጵያና በሶማሊያ መካከል የተከሰተውን የሀሳብ ልዩነት ለመፍታት ላደረጉት ጥረት ለኤርዶጋን ምስጋና ማቅረባቸውን ጠቅሷል። ጠቅላይ ሚኒስትር አብይ በዚህ ወቅት የ120 ሚሊየን ሕዝብ ሀገር ለሆነችው ኢትዮጵያ በጋራ ስምምነት መንገድ የባህር በር የማግኘት አስፈላጊነትም አጽንኦት ሰጥተው አንስተዋል ሲል ጽሕፈት ቤታቸው አስታውቋል። በህገወጥ የሸቀጦች የዋጋ ጭማሪና የማከማቸት ተግባር ላይ የሚደረገው ክትትልና ቁጥጥር ተጠናክሮ ቀጥሏል ሲል የንግድና ቀጠናዊ ትስስር ሚኒስቴር ገለጸ። የኢትዮጵያ የውጭ ምንዛሬ ተመን በባንኮችና በደንበኞቻቸው መካከል ወደሚወሰንበት የገበያ ስርዓት ከተሸጋገረ በኋላ በህገወጥ የሸቀጦች ዋጋ ጭማሪና ምርትን የማከማቸት ተግባር ፈጽመዋል ያላቸው ላይ የሚደረገው ቁጥጥር ተጠናክሮ መቀጠሉን የንግድና ቀጠናዊ ትስስር ሚኒስትር ዶክተር ካሳሁን ጎፌ ገልጸዋል። ዶክተር ካሳሁን ጎፌ በዛሬው ዕለት ብቻ ያለአግባብ ዋጋ የጨመሩ 217 ተቋማት ታሽገዋል ብለዋል።
ከታሸጉት ተጨማሪ 3 ተቋማት ደግሞ ፍቃዳቸው እንደተሰረዘም ተናግረዋል። በሌላ በኩል የሕግ ጥሰት ፈጽመው በመገኘታቸው ታሽገው ከነበሩ የንግድ ተቋማት መካከል 27078 ወደ ስራ የተመለሱ መሆኑን ሚኒስትሩ አስታውቀዋል። ሚኒስትሩ አያይዘው እንዳሉት እስካሁን የእስራት እርምጃ ከተወሰደባቸው 430 ነጋዴዎች ውስጥ 122 ነጋዴዎች በሰሩት ስህተት ተጸጽተው ለመታረም ዝግጁ በመሆናቸው ከእስራት ተፈተዋል ብለዋል። በተደረጉ የክትትልና ቁጥጥር ስራዎች ምክንያት በሀገር አቀፍ ደረጃ በምግብ ዘይት፣ በዱቄት፣ ስኳርና በሌሎች ምርቶች ላይ የዋጋ መረጋጋት ታይቶባቸዋል የተባለ ሲሆን በግንባታ እቃዎች ላይ ህገወጥ የዋጋ ጭማሪ አድርገዋል ከተባሉት መካከል 217 ተቋማት ታሽገው የአንድ ተቋም ፍቃድ ሙሉ በሙሉ እንደተሰረዘም ተገልጿል። የንግድና ቀጠናዊ ትስስር ሚኒስቴር ዋጋ የማረጋጋት ስራው ተጠናክሮ እንደሚቀጥል አስታውቋል። የኢትዮጵያ ብሔራዊ ባንክ የውጭ ምንዛሬ ተመን በባንኮችና በደንበኞቻቸው መካከል ወደሚወሰንበት የገበያ ስርዓት መሸጋገሩን ያስታወቀው ከ2 ሳምንት በፊት ሐምሌ 22 2016 ዓመተ ልደት ነበር። ህብረተሰቡ በቀጣይ ጎርፍ ሊያስከትል ከሚችለው አደጋ ራሱን ለመከላከል ጥንቃቄ እንዲያደርግ መንግስት አሳሰበ። የመንግስት ኮሙኒኬሽን አገልግሎት በተያዘው ክረምት ወር ህብረተሰቡ በቀጣይ ጎርፍ ሊያስከትል ከሚችለው አደጋ ራሱን ለመከላከል ጥንቃቄ እንዲያደርግ ያሳሰበው አዲስ ባወጣው መግለጫ ነው። አገልግሎቱ ባለፈው ወር በ6 ክልሎች በተከሰተው የጎርፍ፣ የመሬት መንሸራተትና የናዳ አደጋዎች የ268 ሰዎች ህይወት ማለፉን አስታውቋል። የኮሙኒኬሽን አገልግሎት መረጃ እንደሚያመለክተው ከተከሰቱ አደጋዎች ውስጥ ከግማሽ በላይ የተመዘገበው በደቡብ ኢትዮጵያ ክፍል ነው። አደጋው የተመዘገበባቸው አካባቢዎች በደቡብ ኢትዮጵያ ክልል ውስጥ የሚገኘው ጎፋ ዞን፣ በሲዳማ ክልል ማዕከላዊ ሲዳማ ዞን፣ በደቡብ ምዕራብ ኢትዮጵያ ክልል ውስጥ ቤንች ሸካ እንዲሁም ካፋና ዳውሮ ዞኖች ናቸው። ከዚህ በተጨማሪም ጎርፍ ያስከተለው አደጋ በአማራ ክልል ደቡብ ወሎና ሰሜን ጎንደር ዞን፣ በኦሮሚያ ክልል ጅማ፣ ቄለም ወለጋ፣ ሀረርጌና አርሲ ዞኖች ያጋጠመው የመሬት መንሸራተትና ናዳ በሰው ሕይወት ላይ አደጋ ማድረሱን የመንግስት ኮሚኒኬሽን አመላክቷል።
በተለይም ባለፈው ሐምሌ በተለያዩ የሀገራችን አካባቢዎች የተከሰቱ የጎርፍ፣ መሬት መንሸራተትና ናዳ አደጋዎች በሰው ሕይወት፣ በአካልና ንብረት ላይ ጉዳት ማድረሳቸውም የሚታወስ ነው። በተለይም በደቡብ ኢትዮጵያ ክልል ጎፋ ዞን፣ በደቡብ ምዕራብ ኢትዮጵያ ክልል ቤንች ሸኮ፣ ከፋና ዳውሮ ዞኖች፣ በሲዳማ ክልል ማዕከላዊ ሲዳማ ዞን፣ በድሬዳዋ አስተዳደር፣ በአማራ ክልል ደቡብ ወሎ ዞንና ሰሜን ጎንደር ዞን እንዲሁም ዋግኽምራ ዞን፣ በኦሮሚያ ክልል ጅማ፣ ቄለም ወለጋ፣ ሀረርጌ እና አርሲ ዞኖች የመሬት መንሸራተትና ናዳ የሰው ሕይወት ቀጥፏል፣ ንብረት አውድሟል። በሶማሌ ክልልም በሸበሌ ወንዝ ሞልቶ በእርሻ ማሳ ላይ ጉዳቶችን አድርሷል። እንደ ጋምቤላ ባሉ ዝቅተኛ ቦታዎች የወንዞች ሙላት መፍሰስም እንደሚያጋጥም ከወዲሁ እየተዘጋ ስለሆነ በአካባቢው ያሉ የህብረተሰብ ክፍሎች ጥንቃቄ እንዲያደርጉ በዚሁ አጋጣሚ ጥሪ እናስተላልፋለን። በክረምቱ ባለፈው ወር ባጋጠመው የመሬት መንሸራተት ናዳ በ6 ክልሎች ባጋጠመው ናዳ የ268 ሰዎች ሕይወት እንዳለፈ የአደጋ ስጋት ስራ አመራር ኮሚሽን መረጃዎች ያመለክታሉ።
የክረምቱ ጎርፍ ከነዚህ አካባቢዎች በተጨማሪ በሶማሌ ክልል ሸበሌ ዞን የሚገኙ 3 ወረዳዎች ተከስቶ 3000 የሚጠጉ አባወራዎችን ከቀያቸው ማፈናቀሉን የክልሉ አደጋ ስጋት ስራ አመራር ቢሮ ባለፈው ሳምንት አስታውቋል። ለጎርፍ አደጋው መከሰት ምክንያት የሆነው የዋቢ ሸበሌ ወንዝ ሙላት እየጨመረ በመምጣቱ የተፈናቃዮች ቁጥር ከፍ ሊል እንደሚችልም ተገልጿል። በሶማሌ ክልል የአዋሽ ወንዝ ሙላት ሙስታሂል፣ ቀላፌና ፌርፌሬ በተባሉ ወረዳዎች የሚገኙ አካባቢዎችን አጥለቅልቋል። ከሶማሌ ክልል በተጨማሪ እንደ ጋምቤላ ባሉ ዝቅተኛ ቦታዎች ደግሞ ወንዞች ሞልተው ሊፈሱ ይችላሉ የሚል ስጋት መፈጠሩን የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ ለመገናኛ ብዙኃን ተናግረዋል። በኢትዮጵያ በቀጣይም የክረምቱ ወቅት ተጠናክሮ እንደሚቀጥልም ዶክተር ለገሰ የብሔራዊ ሜትሮሎጂ ኢንስቲትዩት መረጃን ጠቅሰው ተናግረዋል።
የክረምት ዝናብ በበርካታ የኢትዮጵያ አካባቢዎች ተጠናክሮ እንደሚቀጥልም የሜትሮሎጂ ትንበያዎች ያመለክታሉ። በተለያዩ አካባቢዎች ከመደበኛ በላይ ጭምር ዝናብ እንደሚኖርም ይጠበቃል። ዝናቡ ከግብርና ስራዎች አንጻር ፋይዳው የጎላ ቢሆንም ጉዳቶች የማድረስ እድልም እንዳለው መገንዘብ ያስፈልጋል። ይህም ለድንገተኛ ጎርፍ፣ ለመሬት መንሸራተትና ናዳ ሊያጋልጥ ስለሚችል ህብረተሰቡ በሁሉም አካባቢ ያለው የመኸር አዝመራ ወይም የክረምት አዝመራ ባለባቸው አካባቢዎች ተገቢውን ጥንቃቄ እንዲያደርግ ደጋግመን እየገለጽን እንገኛለን። በየጊዜው ከኢትዮጵያ ሜትሮሎጂ አገልግሎት የሚሰጡ መረጃዎችን በመከታተል ህብረተሰቡ ጥንቃቄ ማድረግ ያስፈልጋል። በከተሞች ጭምር አሽከርካሪዎች ጭምር ጥንቃቄ ማድረግ አለባቸው።
የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ዩኤን ኦቻ ባለፉት ወራት በከባድ ዝናብና በጎርፍ ከተጠቁ የአገሪቱ አካባቢዎች መካከል የደቡብ ኢትዮጵያ ክፍልን በቀዳሚነት አስቀምጦታል። ውድ ተመልካቾች፣ ለዛሬ ያዘጋጀነው የሚንበር ኸበር በዚሁ ተጠናቀቀ። ፋይዛ ሙሐመድ አብሬያችሁ ነበርኩ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።